ሲጀመር እንዴት አሰብከው? ሴት ልጅ ናት ምንም አታመጣም ብለህ ነው?
ኧረ ፋዘርዬ፣ ኧረ ፋዘርዬ፣ ኧረ ፋዘርዬ ሞትቦታል።
በል አንተ።
ኧረ ፋዘር እባክዎት፣ እባክዎት ፋዘርዬ፣ እባክዎት፣ እባክዎት ይሞትቦታል፣ እባክዎት።
አንተ ወደዛ ዞር በልልኝ።
ፋዘር እባክዎት፣ ኧረ ፋዘር፣ ኧረ ይሞት።
አንተ ወደዛ ዞር በልልኝ። መጀመሪያስ ምን ስትሆን አሰብከው? ሴት ናት። ከአሁን በኋላ እዚህ አንድ ሰኮንድ ብትቆይ እንደጀመርኩ ጨርሳለሁ።
ፋዘርዬ፣
አንተም ብትሆን ከዚህ አካባቢ ጥፋ።
እኔ ደግሞ ምን አደረግኩ?
ጥፋ ብዬሃለሁ፣ ጥፋ።
እንዴ ፋዘርዬ ይረጋጉ እንጂ።
አማርኛ አሰማም እንዴ?
እዚህ ላይ እንግዲህ ለባዩሽ ደወለችላት። መቀመጫ ሳጥተውኛል እያለች ነው። ወይዘሮ ሚላትም ፊት ነስታኛለች ብላለች። እሷ ደግሞ ምን ልሁን ብላ ነው እንደዚህ የምታደርገው? አንቺ ደግሞ መልሰሽ ብር ጠየቅሻት እንደ ስትል ነበረ። ግን አሁንም ወይዘሮ ባዩሽ የሆነ ነገር ያሰቡ ይመስላሉ። ያም አለ ይም አለ የሀና ነጻነት እየወጣ ነው። ሀኒ ከቤተሰቦቿ ጋራ ተገናኝታ ወይዘሮ ሚላትም ምን አይነት ጸጸት እስከ ዕለተ ሞቷ ድረስ እንደሚይዛት አንጠራጠርም። እና እዚህ ተደብቃ የምታወራው በቃ መቀመጫ ሳጡኝ ፊታቸውን ዙረውብኛል ስትል ነበረ። እዚህ ደግሞ ሀኒቹ አባቷን እየለመነች ነው። እባክህ አባቴ እኔ የምኖረው ለአንተ ነው እያለች ነው። አሳይኝ እያሏት ነው። ያሳይኝ የወይዘሮ ሚላትን ቤተሰብ ማየት አለብኝ ነው ባጭሩ። መልሽን አሰሚም አቤት አቶ ኖላዊ ለኬ እንዲህ እውነትም አሸብር ጉድ ነው። በቃ ተነሱ። በቃ ወይኔ ሀና እንደው ምን አይነት ጉድ ነው የገጠመሽ ልጄ? አሁን ገና አሸብርን አሳያቸዋለሁ እያሉ ነው። በቃ ቆርጠዋል። አቶ ኖላዊ ቆርጠዋል። ወንድ ልጅ ከቆረጠ አይመለስም። ቆንጅየዋ የደሴ ልጅ መስላለች ደግሞ ሀንች። ለማንኛውም መልካም ጉዞ ይቅጠመዎት። በድል እንደሚመለሱ አንጠራጠርም። እንዴ ጦር ሜዳ እኮ አደረጉት። ነገሩ የህይወት ጉዳይ ነው። አቶ ኖላዊ በጣም ጀግና ናቸው። ደሴ ላይም ይፈሩ ነበረ። በሉ subscribe፣ like፣ share እያደረጋችሁ ተከታተሉ። እዚህ እንግዲህ አሲር እና ተምቹ የፈለገውን ነገር ቢሆን እርስ በራሳቸው ይደጋገፋሉ። ያጠፋው ጥፋት ከባድም ቢሆን ነገር ግን አሲር አልተውህም፣ በችግር ጊዜ ወንድሜ ነህ፣ ያገኘሁህ ነህ። ስለዚህ ምንም ይሁን ምንም ተከትዬ እሄዳለሁኝ ትቼህ አልሄድም እያለ ነው። እንግዲህ ጆሮ ጠንከር በላይ ይዞ በቃ ልቡ ተሰብሯል። አንደኛ የሀና ጉዳይ፣ ሁለተኛ የተምቹ ጉዳይ፣ ሶስተኛ መስረቅ ምን ያህል እንደሚያሳፍር ብቻ እንደዛ ነገር ነው።